ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። በትግራይ ክልል በተጀመረው የሕግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶች በቁጥጥር ስር መዋል ተጠናክሮ መቀጠሉን የክልሉ ጊዜያዊ አስተዳደር አስታወቀ። በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰ የመሬት ናዳ አደጋ የሞቱ ሰዎች ቁጥር 229 ደረሰ። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። የዶናልድ ትራምፕን የግድያ ሙከራ ተከትሎ ፕሬዝዳንቱን በዋነኛነት መጠበቅ ስራው የሆነው የአሜሪካ ፕሬዝዳንታዊ ጥበቃ ቡድን Secret Service ዳይሬክተር ቼትል ስራቸውን ለቀቁ። በትግራይ በተጀመረው የህግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶች በቁጥጥር ስር መዋላቸው ተገለጸ። በትግራይ ክልል በተጀመረው የህግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶች በቁጥጥር ስር ማዋል ተጠናክሮ መቀጠሉን የክልሉ ጊዜያዊ አስተዳደር አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ካቢኔ ኃላፊ ሌተናል ጄኔራል ታደሰ ወረደ ሰኞ ሐምሌ 15 ቀን 2016 ዓ.ም በክልሉ ለተገኙ መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በክልሉ የሚፈጸሙ ወንጀሎች እየተበራከቱ መሆናቸውና ጊዜያዊ አስተዳደሩ የህግ ማስከበር ዘመቻው ተጠናክሮ እንደሚቀጥል ተናግረዋል። ህግ የማስከበር ዘመቻውን የሚያስፈጽመው ግብረ ኃይል መቋቋሙን፣ ግብረ ኃይሉ የክልሉ ዋና ከተማና የህገ ወጥ ብረታ ብረት መውጫና መግቢያ የሆነችው መቀሌ ከተማን ማዕከል አድርጎ እየሰራ መሆኑን ገልጸዋል። ግብረ ኃይሉ በዋናነት በህገ ወጥ የብረታ ብረት ንግድ ላይ የተሰማሩ አካላትን በቁጥጥር ስር እያዋለ መሆኑን ምክትል ፕሬዚዳንቱ ጠቁመዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ካቢኔ ኃላፊ ሌተናል ጄኔራል ታደሰ ወረደ ሰኞ ሐምሌ 15 ቀን 2016 ዓ.ም በክልሉ ለሚገኙ መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በክልሉ የሚፈጸሙ ወንጀሎች እየተበራከቱ መሆናቸውና ጊዜያዊ አስተዳደሩ የህግ ማስከበር ዘመቻውን ተጠናክሮ እንደሚቀጥል ተናግረዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በበኩላቸው በወንጀሉ የተሳተፉት ሁሉም የመንግስት ኃላፊዎች ናቸው ማለት ባይቻልም የመንግስት ኃላፊዎች ወይም የሆነ ኃላፊነት ቦታ ላይ ያሉ ሰዎች ጋር የሚያያዝበት እድል ሰፊ ነው ሲሉ ለሪፖርተር ገልጸዋል። አክለውም ኦፕሬሽኑ ከተጀመረበት ጊዜ ጀምሮ የወሰደውን ያህል ጊዜ ቢወስድም በሚቀጥሉ ሳምንታት ተጠናክሮ እንደሚቀጥል አስታውቀዋል። የማጣራት ሂደት ጊዜ ይወስዳል። ስለዚህም በቂ ማስረጃ አለ ብለን ፍርድ ቤት ሲቀርብ ምን ያህል የሚለውን እናሳያለን ብለዋል። በቁጥጥር ስር እንዲውሉ እየተደረጉ ካሉ አካላት መካከል በህገወጥ የሰዎች ዝውውር፣ የመሬት ወረራና የኮንትሮባንድ ንግድ ላይ የተሰማሩ ጭምር መሆናቸውን ሌተናል ጄኔራል ታደሰ ወረደ በመግለጫቸው ያስታወቁ ሲሆን ከእነዚህም አካላት መካከል ባለስልጣናት ሊኖሩ እንደሚችሉ ተጠቁሟል። ዘመቻው የህግ የበላይነትን ከማረጋገጥ ውጪ ሌላ ዓላማ እንደሌለ የገለጹት ሌተናል ጄኔራል ታደሰ ወረደ በአንዳንድ አካላት በማህበራዊ ትስስር ገጾች በክልሉ የተጀመረው የህግ ማስከበር ስራ ፖለቲካዊ ይዘት እንዳለው፣ ግለሰቦችን ኢላማ ያደረገ እንደሆነ ተደርጎ የሚቆጠረው መረጃ ትክክለኛ አለመሆኑን አስታውቀው እነዚህ አካላት የሀሰት መረጃዎችን ከማሰራጨት ድርጊታቸው ሊቆጠቡ እንደሚገባም አሳስበዋል። በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰ የመሬት ናዳ አደጋ የሞቱ ሰዎች ቁጥር 229 ደረሰ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በትላንትናው ዕለት የደረሰ የመሬት ናዳ የሞቱ ሰዎች ቁጥር 229 መድረሱን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ገልጸዋል። የአስክሬን ፍለጋው ዛሬ ሌሊቱ እንደሚቀጥል መምሪያው አስታውቋል። ድንገተኛ የመሬት ናዳ በጎፋ ዞን የደረሰው ሰኞ ሐምሌ 15 ቀን 2016 ዓ.ም ከረፋዱ 4 ሰዓት ገደማ ነበር። በወረዳው ኬንቾ ሳቻ ጎጅዲ ቀበሌ ከትላንትና በስቲያ ሌሊት የአንድ ቤተሰብ ቤት ከተናደ በኋላ በውስጡ ያሉትን ሰዎች ለማትረፍ ወደ ቦታው የሄዱ የአካባቢው ነዋሪዎች ላይ ተጨማሪ የመሬት መንሸራተት አደጋ ማጋጠሙን የደቡብ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ለኢትዮጵያ ኢንሳይደር ተናግረዋል። ኃላፊዋ ከባድ የሆነ የመሬት መናድ ሲሉ በጠሩት አደጋ የበርካታ ሰዎች ሕይወት ማለፉንና ንብረት መውደሙን አስታውቀዋል። የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ካሳሁን አባይነህ የሟቾች ቁጥር ማምሻውን 229 መድረሱን ገልጸዋል። በመሬት ናዳው ሕይወታቸውን ካጡት ውስጥ 81ዱ ሴቶች መሆናቸውን ጠቁመዋል። ሐምሌ 14 ቀን 2016 ዓ.ም ከረፋዱ 4 ሰዓት አካባቢ በገዜ ጎፋ ወረዳ በኬቾ ሳቻ ጎጅዲ ቀበሌ የደረሰው የመሬት መናድ አደጋ የበርካቶችን ሕይወት መንጠቁን፣ በመኖሪያ ቤታቸውና በመተዳደሪያዎቻቸው ላይም ጉዳት ማድረሱን ኢሰመኮ አመላክቷል። በአካባቢው ሕብረተሰብ ላይ የደረሰው ጉዳት እጅግ አሳሳቢ ያለው ኮሚሽኑ የመንግስት አካላት፣ ሀገራዊና ዓለም አቀፋዊ ድርጅቶች አፋጣኝ እርዳታን ለማድረስ እንዲረባረቡ ጥሪውን አቅርቧል።
እስካሁን በደቡብ ኢትዮጵያ ክልልና በዞኑ የመንግስት አካላት ትብብር፣ በሀገራዊ የሰብአዊ ድጋፍ አቅራቢ ድርጅቶች እንዲሁም በአካባቢው ነዋሪዎች በወረዳው በደረሰው የናዳ አደጋ ጉዳት ለደረሰባቸው ሰዎች የተለያዩ ቁሶችን ጨምሮ የተወሰነ ድጋፍ መደረጉን ኢሰመኮ የሚያበረታታ መሆኑን ገልጿል። የአካባቢው ባለስልጣናት በደረሰው አደጋ ለተጎዱ ወገኖች የሰብአዊ እርዳታ ጥሪ አቅርበዋል። በመሬት መናዱ አደጋ እስካሁን የ229 ሰዎች አስክሬን መገኘቱ ተገልጿል። የወረዳው የአደጋ መከላከል ጽሕፈት ቤት ኃላፊ አቶ ማስረሻ ማናየ ለዶይቼ ቬለ እንደገለጹት የአካባቢው ነዋሪዎች የቤተሰብ አባሎቻቸውን እንደጠፉባቸው ባመለከቱት መሰረት አሁንም ከመሬት በታች 40 የሚሆኑ ሰዎች ሊኖሩ ይችላሉ የሚል ስጋት አለ። በዚህም ምክንያት ፍለጋው ዛሬም ቀጥሏል። የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገው በረራዎች ከመስከረም አጋማሽ በኋላ እንዲቋረጥ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብሏል። አየር መንገዱ አግባብ ባልሆነ ሂደት ሆን ተብሎ የተጓዦች ሻንጣዎች ላይ ስርቆት ይፈጸማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷልም ብሏል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡት ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋልም ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉም አሳስቧል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁን በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶች እየሸጠ ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት አምስት በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክ እና የግብጽ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉት ጉብኝትን ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱ ተዘግቧል። የዶናልድ ትራምፕን የግድያ ሙከራ ተከትሎ ፕሬዝዳንቱ በዋነኛነት መጠበቅ ስራው የሆነው የአሜሪካ ፕሬዝዳንታዊ ጥበቃ ቡድን ዳይሬክተር ኪምበርሊ ቺትል ስራቸውን ለቀቁ። የግድያ ሙከራው እንዲፈጠር ለፈቀደው ክፍተት ኃላፊነቱን እወስዳለሁ ያሉት ኪምበርሊን ሁልጊዜም ቅድሚያ የምሰጠው ለኤጀንሲው ነው ካሉ በኋላ ስራ የመልቀቅ ውሳኔ ቀላል እንዳልነበር ገልጸዋል። ኪምበርሊ የሚመሩት ኤጀንሲ ስራውን ማከናወን አልቻለም በሚል የዲሞክራትና የሪፐብሊካን የህግ አውጪዎች ስልጣናቸውን በገዛ ፈቃዳቸው እንዲለቁ ሲጠይቋቸው ነበር። ጥያቄ የቀረበው ሰኞ ዕለት ውጥረት በበዛበት የቋሚ ኮሚቴው ስብሰባ ላይ ፔንሲልቬኒያ ግዛት ላይ በትራምፕ ላይ በተቃጣው የመግደል ሙከራ ዙሪያ የተቋሙን የደህንነት ዝግጅት በተመለከተ ጥያቄ በቀረበበት ወቅት ነው። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።